ከጎረቤት ልጅ ጋር አብረህ አትሰደድ ነው አይደል ተረቱ? ከጎረቤት ልጅ ጋራ በትዳር እንዳትተሳሰር፣ በትዳር እንዳትተሳሰሪ የኔ ደግሞ መልእክት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የደናሜ ዩቲዩብ ተከታታዮች በያላችሁበት የዓለም ዳርቻ ፍቅር ሰላም ይብዛላችሁ። ትናንትና አንድ ቪዲዮ ሰርቼ ነበር። By the way የትናንትናውም የዛሬውን ቪዲዮ እኔ ማንንም ወክዬ ማንንም ደግፌ ለማንም እንትን እያልኩኝ ሳይሆን እንደ አንድ ተመልካች ሀሳቤን ነው እያስተላለፍኩ ያለሁት። እንደ አንድ ተመልካች ሀሳቤ እኔ የተሰማኝን ነገር ነው እየሰራ ያለሁት እና በዛ መልኩ እንድትረዱኝ እፈልጋለሁኝ።
በሁለታቸው መሀል አንደኛዋን ደግፋችሁ ሌላኛዋን ተቃውማችሁ ስም እየጠራችሁ ስለነካሽባት እገልሻለሁ፣ እንደዚህ አደርግሻለሁ እያላችሁ የምትናገሩ ሰዎች ግን ተጠንቀቁ። ጤንነታችሁ ራሱ ያሳስባል። እውነት ነው ለመናገር ተመርመሩ። እሺ፣ እህትማማቾች ናቸው። ከአንድ ሆድ ነው የወጡት። ምንም ነገር ቢፈጠር እነሱ አንድ ላይ ነው የሚቆሙት። Even እንዲህ የምትናገሯቸውን ሰዎች እንኳን ለማጥፋት አንድ ላይ ነው የሚቆሙት። የሆነ ቀን ሁሉም ነገር ይረጋጋል፣ ወደ ሰላም ይመጣሉ። አሁን በጣም emotion ሆነው መሳሳብ አለ፣ ንዴት አለ፣ እልህ አለ። ያ ያ ነው እና ደግሞ ባለቀሰም አይደለም እውነት ለመናገር ፋሲካም እኮ አልቅሳ አስለቅሳናለች አይደል? መጨረሻ ላይ ሌላ ሀቂ ካልወጣልኝ ብላ እሪ ስትል ህዝብ ሁሉ ሌላ ላይ ተነስቶ በጣም ሰድበናት ነበረ። ግን መጨረሻ ላይ ምን ተፈጠረ? ሌላ ጋር ሀቅ ነበረ። ፋሲካ ሙሉ ነገር ያደረገችው ድራማ ነበረ። የህዝቡን እንትን በደንብ አውቃበታለች እና ድራማ ነበረ። እነዚህ ልጆች ደግሞ ድራማውን ሲሰሩ የኖሩት ነገር ነው፣ ለእነሱ አዲስ አይደለም። ሲሰራባችሁ ነው። ወንድም ያገተኝ፣ ቤተሰብ ከለከለኝ እና መሰሎችን ይሄ ሁሉ ድራማ ነበር አይደል? Like that ይሄም ድራማ ነው፣ ሌላ ታሪክ የለውም። ስለዚህ በቃ ድራማም ይሁን ስራም ይሁን ግን እነሱ እህትማማቾች ናቸው። የሆነ መነቋቆር እህትማማቾች መሀል ይኖራል፣ ግን ይስተካከላል፣ ወደ ሰላም ይመጣሉ። ስለዚህ አንደኛዋን ወክላችሁ ሌላኛዋን ተቃውማችሁ የምትሰሩ ልጆች እራሳችሁን ታዘቡ ማለት እፈልጋለሁኝ። እና ከዚህ ሁሉ ነገር ውስጥ የተረዳሁት ምን እንደሆነ ታውቃላችሁ? በተአምር የጎረቤት ልጅ ለትዳር እንዳታስ እንዴት ሲታሰባል? ግን እኔ የምታስቡ ተጋብታችሁ በስነ ስርዓት የምትኖሩ ሰዎች ልትኖሩ ትችላላችሁ። ግን እንደ አንድ ሰው እኔ ስለ ራሴ ብትጠይቁኝ እኔ አሁን የጎረቤት ልጆችን እንኳንስ በትዳር ስሜት ይቅርና በጓደኝነት ስሜት እንደ ጓደኛ ራሱ የማያቸው ሰዎች አይደሉም። እንደ ጓደኛ deeply ጓደኛ ማለት የውስጣችሁ እንዲ እንደዛ እንኳን አይደሉም። የጎረቤቴ ልጆች ለእኔ ወንድሞቼ ናቸው። ልክ እንደ ወንድሞቼ ነው እንዴ። ታላላቆቼ እየመቱኝ ነው ያደግኩት። እኔ ታላላቆቼ እንደ ታላቅ ወንድም የሆነ ነገር ሲያዩብኝ እየኮረኮሙኝ እየመቱኝ እኔም በምላሴ ልኩስ እያደረግኳቸው እናታቸው ቀሚስ ስር ተደብቄ ነው ማመልጠው ከነሱ ድብደባ ማለት ነው። እንደዚህ ነው ያደግኩት እና እሱ አባሮኝ እናቱ ስር ሄጄ ተደብቄ ያመለጥኩባት ሴትዮ ቤት ሄጄ ደግሞ መራትና አማች መጫወት ይመጣል ይመጣል ጓደኞቼ ይመጣል። እኔ እንጃ ለእኔ በእኔ ጌታ በእኔ ስነ ልቦና ግን አይመጣም። እኔ ከጎረቤቴ ልጆች ጋር ትዳር ህይወት ብዬ ማሰብ አይመጣልኝም። ትንሽ ራቅ ሊል ይገባል። የጎረቤት ሚስጥር ያውቃል። የቤታችሁን ጉዳን ጉድ ያውቃል። ምክንያቱም እኛ ኢትዮጵያኖች ነን፣ ብዙ ህይወታችን share እንደራረጋለን። ህይወታችን በሙሉ በቃ ከነ ምናምንቲያችንን በደንብ ያውቃሉ። ጎረቤቶቻችን ላይ ያለውን ከነ ምናምንቲያቸው እኛም እናውቃለን። የጎረቤት ሰዎችም ከነ ምናምንቲያችን በደንብ ያውቁናል። እና የጎረቤት ልጅ ትዳር በጭራሽ አይሆንም፣ ወንድም እንጂ። እኔ እንጃ፣ እኔ ወንድም ነው በቃ። እኔ የጎረቤት ሰዎች ለእኔ የጎረቤት ልጆች ለእኔ ወንድም እህት፣ ቤተሰብ ናቸው። የስጋ ዝምድና የሌላቸው እንኳን እንዳለን ነው። ሲጀምር ዘመድ ነን ነው እኔ የሚመጣልኝ፣ ዘመዶቼ ናቸው ነው የሚመጣልኝ። እውነት ለመናገር ነው። አብዛኞቹ የጎረቤቴ ልጆች ግን የደም ዝምድና አለን እንዴ ካላችሁ እስቲ ጻፉልኝ የምር። ምክንያቱም እኔ የሆነ ሰው ስለ እናንተ ሲጠይቀኝ የምመልሰው መልስ ዘመዴ ናት፣ ዘመድ ነን። በምን በኩል I don't know ማብራራት አልችልም፣ ግን ቤተሰባዊ ግንኙነት እንዳለን ነው ማውራ። ኧረ እኛ እኮ ዘመድ ነን እንዴ፣ እኛ እኮ እንደዚህ ነን። የሰፈሬ ልጅ ምናምን ጎረቤቴ እንደዛ አይደለም ምለው፣ ዘመዶቼ ናቸው ነው ምለው። የስጋ ዝምድና ይኑረን ከማጋ እንዴት አላውቅም፣ መመለስ ማልችለው ጥያቄ ነው። ግን ዘመድ ነን። ይሄ ሁል ጊዜ ማለለ እንደ ዘመድ ነው፣ እንደ ቤተሰብ ነው ማየው። የስጋ ዝምድና እንዳለን ነው ማየው። እና ከስጋ ዝምድና ካላችሁ ሰው ጋር ደግሞ ፍቅር ይይዛችኋል እንዴ? ቤተሰባዊ ግንኙነት ምናምን ነው እንጂ ጾታዊ ግንኙነት፣ ጾታዊ ፍቅር አይመጣም። እኔ አይመጣልኝም፣ ከጎረቤቴ ልጆች ጋር አይመጣልኝም። እና እንደዚህ ገመናችሁን ውስጠ ሚስጥራችሁን የሚያቅ ሰው ጋራ ትዳር ብላችሁ ስትገቡ like እንደ ትናንትናው ነው ወጥቶ የሚሳደበው። ገባችሁ? Shame የለም። በቃ በጣም አያፍርም። እንዴት ያፍራል? እኔ አብሬያቸው ያደግኳቸውን ልጆች፣ እንደ ወንድሜ እንደ ቤተሰብ የማያቸውን ልጆች እንደ ስነ ስርዓት አዎ ሚዲያ ላይ ወጥቼ መሳደቤ ነውር ነው። መሳደብ በጣም ነውር ነው። እንዴ ያን ጎረቤቶች ወጥተሽ እንደዚህ ብለሽ ተሳደቢ ብሉኝ ወይኔ ጉዴ ይመጣል አይመጣልኝም። የጎረቤቶቼ ልጆቿን ወጥቼ አሁን ሌላ ታሪክ ውስጥ አታስገቡ አልግባና አይመጣውም። እና የጎረቤት ልጅም በትዳር እንዳታስቡ እንዳታስቡ፣ እንደ ጓደኛ እንኳን እንዳታስቡ፣ በቃ እንደ ጓደኛ እንኳን እንዳታስቡ፣ አይምጣላችሁ እንደዚህ አይነት ነገር። እኔ እንጂ የጎረቤት ልጅ ጓደኛም አይሆንም። የጾታዊ ልዩነት ያላችሁ ሴቶች it's okay መረዳዳት ትችላላችሁ፣ እንደ እህትም እንደምንም። ግን ወንዶቹ ጓደኛም አይሆንም። ወንድሞቼ ናቸው። በቃ አልኳችሁ እኮ ጥቅልል ብሎ ወንድሞቼ ናቸው። ስንደባደብ ነው የኖርነው። ደብድበውኝ እኔም በምላሴ ሄጄ ወግቻቸው የገዛና እንዴ የሚገላግሉኝ እናቶቻቸው ናቸው። የሰፈር ነው። እኔ ምላሰኛ ነኝና ከነኩኝ እኔ በምላሴ የኔ አቅም ምላስ ነው፣ ጉልበት ዜሮ ነኝና በጉልበት ከያዙኝ አይምሩኝም። ከያዙኝ ማርታ የላቸውም። ድብድብ ነው የሚያደርጉኝ። ማንም አይጠይቅም። ማን ለምን አይልም። የገዛ እናት አባታቸው ምናምን ነገር ያው ይከላከላሉ። ማን ለምን አይልም። ምክንያቱም የእነሱንም እንትን ያውቃሉ። እንደ ቤተሰብ እንደ ጓደኛ ምናምን፣ እንደ ጓደኛ አልኩ፣ እንደ ቤተሰብ እንደ ወንድም እህት ስለሆነ ኑሯችን ህይወታችን በደንብ ስለሚያውቁ ነገ የሆነ ነገር ሲፈጠር ሊነግሩሽ ሊሰድቡሽ አያፍሩም። ገባሽ? እየሰደቡሽ ነው ያደጉት፣ እየሰደብሻቸው ነው ያደግሽው፣ እየተናቆራችሁ ነው የኖራችሁት። በቃ እኔ እንጃ መተራረቡ አለ አይደለ? ትተራረባላችሁ። አንተ እንደዚህ ሸፋፋ የውሽ እንደዚህ ምናምን ግንባር ጌጥ እየሰደቡኝ ነው ምናምን ግንባራ ቢሉኝ ነበር። ግን ግንባር የለኝም እኔ። በቃ አላ እንሰዳደባለን። የመጣ እንትን የምንለውን ነገር እነሱ ያስቀይማቸዋል ወይም ያናድዳቸዋል የምንለውን ነገር ግንባር ጌጥ ስባል ልጅ እያለሁ ይከፋኝ ነበር ይመስለኛል። ግንባር ጌጥ ቀንዳ ቀንዳ ምናምን እንደዚህ በቃ እንደዚህ ነው ስንሰዳደብ የኖርነው እና በትረባ በምን በምን ስለሆነ ያደግነው እንደዚህ እየተተራረብን እየተነቋቆርን ምናምን ደካማ ነው የምንለውን ነገር እየተነጋገረን ስለሆነ ያደግነው እንደገና ነገ ትዳር ብለን ህይወት ብለን ከእነሱ ጋር ስንጀምር የለመዱት ነገር አለ። ከባድ አላ መከባበር አይቻልም። በጣም ከባድ ነው ተከባብሮ ያንን ትዳር ብሎ ማስቀጠል። እንደ አንድ ግለሰብ ደግሞ ቤተሰቧ ሲነካባት የቀረው ይቅር የምትል ሴት በተአምር ከጎረቤት ልጅ ጋር ትዳር አመሰረትም። ምክንያቱም ወዲያው ነው የሚቋጨው፣ የሚታገሱት ነገር አይኖርም። የለመደው ነገር አለ፣ እንደፈለገ የሚናገረው ነገር አለ። ያ ያ ነገር ደግሞ ሲቀጥል ይረብሻታል። ቤተሰብ ሲነካ እኔ እንጃ፣ እኔ ቤተሰብ ተነክቶ ትዳር ብዬ እዛ ውስጥ አልኖርም። እና ለመሳደብም አይፈራም። የጎረቤት ልጅ ግን አታግቡ እሺ። ራቅ ብላችሁ ተጋቡ፣ ራቅ እያላችሁ ተጋቡ፣ ተባዙ።